ምንድን ነው? ኃይላችን ነው? ቤዛችን ነው? ሁለቱም ልክ ናቸው። ሁለቱም ልክ ናቸው ካላችሁ በትክክል መልሳችኋል። በቅድስት ቤተ ክርስቲያናችን አስተምህሮ መሰረት መስቀል የሚለውን ቃል ምንነት የማይገልጸው የትኛው ነው? ክርስቲያኖች ስለ እምነታቸው የሚቀበሉት መከራ፣ ጌታችን የሰው ልጆችን ለማዳን የተሰቀለበት ዙፋን ወይስ መልሱ የለም? መልሱ የለም ካላችሁ በትክክል መልሳችኋል። ቅዱስ ዳዊት በመዝሙሩ ላይ ለሚፈሩ ምልክትን ሰጠሃቸው ብሎ ይናገራል። ይህ ምልክት ምንድን ነው? የዳዊት በትር፣ የክርስቶስ መስቀል፣ የአብርሃም ድንኳን። የክርስቶስ መስቀል ካላችሁ በትክክል መልሳችኋል። ቅዱስ ዳዊት ከተሰጡት ሀብታት አንዱ ሀብተ ትንቢት ነው። ስለዚህ ጌታችን ከመሰቀሉ በፊት የነበረ ሰው ቢሆንም የወደፊቱ ግን ተገልጦለት ስለ ጌታችን ስቅለት፣ ስለ ጌታችን መስቀል በዚህ ቃል ተናግሯል። ትዕምርተ መስቀል ማለት ምን ማለት ነው? የመስቀል ምልክት፣ የመስቀል ትምህርት፣ የመስቀል ኃይል። የመስቀል ምልክት ካላችሁ በትክክል መልሳችኋል። ትዕምርት ማለት ምልክት ማለት ነው። ከጌታችን ስቅለት በፊት በነበረው ዘመን ያ ማለት በብሉይ ኪዳን መስቀል ለምን ያገለግል ነበር? ለመባረኪያ፣ ለወንጀለኞች መቅጫ ወይስ ለመሸጋገሪያ? ለወንጀለኞች መቅጫ ካላችሁ በትክክል መልሳችኋል። ጌታችን ግን ተሰቅሎበት የሰው ልጆችን ካዳነ በኋላ ለዚህ አገልግሎት በዓለም ደረጃ አይውልም። ነገር ግን ለክርስቲያኖች ምልክት ሆኖ ያገለግላል። የጌታችን መስቀል ወደ ኢትዮጵያ በመጣበትና በክብር በተቀመጠበት ታሪክ ውስጥ ስማቸው የሚጠቀስ ንጉሥ ማን ይባላሉ? አጼ ዳዊት፣ አጼ ዘርዓ ያዕቆብ ወይስ ሁለቱም ይጠቀሳሉ? ሁለቱም ይጠቀሳሉ ካላችሁ በትክክል መልሳችኋል። ቅድሚያ ከግብጾች ለመቀበል አጼ ዳዊት፣ በኋላ ደግሞ በሚቀመጥበት ቦታ ለማስቀመጥ አጼ ዘርዓ ያዕቆብ ይጠቀሳሉ። የግብፁ ንጉሥ የእስክንድሪያውን ሊቀ ጳጳስ ብፁዕ አቡነ ሚካኤልን ከእስር ካልፈታና ክርስቲያኖችን ማሳደድ ካላቆመ የአባይን ወንዝ እገድባለሁ ብለው የነበሩት የኢትዮጵያ ንጉሥ ማን ናቸው? አጼ ገብረ መስቀል፣ አጼ ዘርዓ ያዕቆብ ወይንስ አጼ ዳዊት? አጼ ዳዊት ካላችሁ በትክክል መልሳችኋል። በየዓመቱ መስከረም 10 ቀን ኢትዮጵያዊው ንጉሥ የጌታችንን መስቀል ከግብፃውያን እጅ የተቀበሉበት ቀን መሆኑን አስበን የምናከብረው በዓል ምን በመባል ይታወቃል? ተቀጸል ጽጌ፣ ተቀበል መስቀል ወይንስ ዳዊትና መስቀል? ተቀጸል ጽጌ ይባላል። ተቀጸል ማለት ተቀዳጅ ማለት ነው። አበባን ተቀዳጅ፣ ወቅቱም የአበባ ስለሆነ በዚያ ምክንያት ተቀጸል ጽጌ ተብሎ ይጠራል። የጌታችን መስቀል ወደ ኢትዮጵያ ከመጣ በኋላ በመጨረሻ ያረፈባት ስፍራ ማን ትባላለች? መናገሻ አምባ፣ ግሸን ደብረ ከርቤ ወይንስ ደብረ ብርሃን? ግሸን ደብረ ከርቤ ካላችሁ በትክክል መልሳችኋል። ከሚከተሉት ውስጥ የበለጠ የጌታችንን መስቀል ክብር የሚገልጸው የትኛው ነው? የወርቅና የብር መስቀል፣ የእንጨትና የብረት መስቀል ወይስ ሁሉም መልስ ይሆናሉ? ሁሉም መልስ ይሆናሉ ካላችሁ ትክክል ናችሁ። የጌታችንን ክብር ለመግለጽ መስቀሉን ምልክት አድርገን እንመለከተዋለን እንጂ ከእንጨት ተሰራ፣ ከብረት ተሰራ፣ ከወርቅ ተሰራ ወይም ከሌላ ቁስ ተሰራ ክብሩ አንድ አይነት ነው። ስለዚህ ሁሉም የጌታችንን መስቀል ክብር ይገልጻሉ።
መስቀል አበባ።